እሺ፣ ዛሬ የብዙዎቻችሁ ጥያቄ ነው። የእጅ ማለስለሻ እጅ ደረቀ፣ እጅ ጠቆረ፣ እንትን አለብኝ፣ ሻከረብኝ ላላችሁኝ ማለት ነው። ዛሬ መፍትሄውን ይዤላችሁ መጥቻለሁኝ። የእጅ ማለስለሻ ማለት ነው። እስከ መጨረሻው ተመልከቱ ማለት ነው። ሰላም ሰላም ሰላም፣ ጤና ይስጥልኝ ወደ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ያለው እግዚአብሔር ይመስገን ደህና ነኝ። በያላችሁበት ዓለም ዳርቻ ሰላማችሁ በዝት ትርፍ ይበልኝ እያልኩኝ እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ። መግቢያ ላይ እንደነገርኳችሁ ወደ አሰራሩ ከመሄዳችን በፊት ለቻናል አዲስ የሆናችሁ subscribe እያደረጋችሁ ተቀላቀሉ። እንዲሁም ነባሮች ሁሌም ስለምታበረታቱኝ አመሰግናለሁ። አዲስ መጪዎችም ስላበረታቱኝ ስለተቀላቀላችሁኝ በእውነት ምስጋና ላቅ ያለ ነው። አመሰግናለሁ። እንግዲህ እዚህ ጋር የሚያስፈልገን ምንድን ነው? ሎሚ ያለኝ ማለት ነው። ሎሚ ታውቃላችሁ፣ ለእጅ በጣም ቆንጆ ነው። ለእጅ ጥራት፣ ሰውነታችሁን፣ ለፊታችሁ ግን ያው ለሚስማማው ነው። ለፊት ለሚስማማው ነው። እኔ ለምሳሌ ሎሚ ትጠቀም ፊቴ ይቆስላል ማለት ነው። አሁን ራሱ ሎሚ ተቀላቀለበት ፊቴ ስስ ስለሆነ እሳት ላይ ስለምሰራ እኔ ይሳሳል ማለት ነው። እና ለፊታችሁ እንትን ይላል ማለት ነው። ለእጃችሁም ለእግራችሁ መጠቀም ትችላላችሁ። እና እዚህ ጋር ደግሞ አንድ ማንኪያ ስኳር፣ አንድ ማንኪያ ቡና ማለት ነው። Coffee ኑስ coffee ነው የሚባለው እንግዲህ ያው ቡና ነው፣ ግን እናንተ እንደሚበቃችሁ እንደ ብዛታችሁ። እኔ ግን ለአንዴ ስለሆነ የምጠቀመው ለአንዴ ብቻ ነው። እናንተ ስራ በሌላችሁ ጊዜ መስራት ትችላላችሁ ማለት ነው። እዚህ ጋር ደግሞ ንሻ በቆሎ ዱቄት ማለት ነው። ታውቃላችሁ ለፊታችሁ ይሄንን ለፊታችሁ መጠቀም ትችላላችሁ። ለፀጉር ማንሻ ይሆናችኋል። እንዳልኳችሁ እኔ እጄ በጣም ጠቁሮብኛል፣ ተበላሽቶብኛል። ይሄ በተለይ የጣታችን እንትኑ አለ አይደለም፣ ተረከዝ ነው የሚባለው የጣታችን እንትኑ ማለት ነው መተጣጠፊያው ላይ እሱ በጣም ጠቁሮብኛል። ያው ስራ በዝቶበትም ስለነበረ ማለት ነው። እና እንደዚህ አድርጌ ቀላቅለዋለሁኝ። እሱ ለሱ ማጥፊያ ስለሆነ አሁን የፈለግኩት ለምን በዛው ቪዲዮ ልቅረጽላችሁ ብዬ ነው ማለት ነው። እና እዚህ ጋር እንደዚህ አብሬ ቀላቅላለሁኝ። ሁሉም ጠቃሚዎች ናቸው፣ የሚጎዳን ነገር ስለሌለ ማለት ነው። እንደዚህ በደንብ አድርጌ ተቀላቀልኩ በኋላ እንደዚህ ቡናውም ደቃቅ ነው፣ ሁሉም የደቀቁ ስለሆነ ለመቀላቀል ያን ያህል ጊዜ አይፈጅም ማለት ነው። እና እንዳልኳችሁ እንትን ብላችሁ እንደዚህ ተቀልቅሎ እሳት ላይ ማድረግ ማለት በድስትም መስራት ትችላላችሁ። እንትኑ ላይ እንደ ገንፎ ማለት ነው፣ ወይም እንደ አጥሚት ተታች እሳት ላይ ጥዳችሁ። እኔ ግን ውሃ ነው ከስር ያደረግኩት፣ ለምን እንዳይሸትም ቡና ነው በእርግጥ አይሸትም ምንም ያህል ያን ያህል ማለት ነው። ግን እኔ ጥቅሙንም እንትን እንዳይል እዛው እሳቱ ላይ ይዞት እንዳይሄድ እዚሁ ላይ እንደዚህ አድርጌ ተታች ኒካ ስለሆነች ብረት ስለሆነች ራሱ በራሱ ጊዜ ያወፍረዋል፣ በራሱ ጊዜ እንትን ስለሚለው እኔ እንደዚህ ተጠቀምኩት ማለት ነው። በእንደዚህ አይነት ዘዴ መጠቀም ትችላላችሁ። በሌላ በድስትም አድርጋችሁ መጠቀም ትችላላችሁ። ይሁን ከታች እየተንተከተከ ነው ያለው ማለት ነው። እና አሁን በቅቶታል። እንደዚህ ከሆነ በኋላ አወጣዋለሁኝ። ውሃው ጨርሷል ማለት ነው። ከስር እንደምታዩት እንትን ታለ በኋላ እንደዚህ ውፍር ብሏል። እንደፈለጋችሁ ይታዘዝላችኋል። እጃችሁ ላይ ፀጉር ታላችሁ፣ በተለይ እንደኔ ቀይ ሰውነት ላላችሁ እኔ ፀጉር አለኝ ማለት ነው። በነገራችን ላይ እጄ ላይ ያው በእኛ በባህላችን ግን ፀጉር ያለው ሀብታም ነው ይባላል። ግን ሲያስበው ያው ሙቀት ስለሆነ ሙቀት ሀገር ላይ ስለሆነ ሰውነታችን ፀጉር ያወጣል በጣም ማለት ነው። በጣም ያስጠላልም። ሰውነታችሁ እንደዚህ ነካ ስታረጉት ፀጉሩ ይሻክራልና ለዛ ለማንሳትም አሪፍ ነው። አሁን የውላችሁ እጅ አሁን እንደምታዩት እንደዚህ ሆኖብኛል። አያችኋ ቀይ ነው፣ ግን ከፊት ለፊቱ እንደዚህ እንትኑ ጣቶቼ ላይ ጥቁር ጥቁር አለብኝ ማለት ነው። እሱን ለማጥፋት ነው አሁን እኔ የሰራሁት። እንደገና ደግሞ እኔ ምግብ ስለምሰራ ምግብ ላይ በተለይ የምትሰሩ ሰዎች እጃችሁ ጠንካራ ይሆንባቸዋል። ስለዚህ የሽንኩርቱ፣ የድንቹ፣ የሁሉ ነገር አሁን እንደዚህ ይሄንን ለማጥፋት ማለት ነው እርጅት ያደርግባቸዋልና በነገራችን ላይ ካሜራው አንዴ ያነጣኛል፣ አንዴ ያጠቁረኛል ማለት ነው። የቦታ ችግር እንጂ እጄ ላይ እንደዚህ ስታው ጥቁር እንትን እንዳይልባችሁ ማለት ነው። የሆነ ሌላ ነው መልክ ነው የሚያወጣባችሁ እንጂ ቦታው ነው እንዳልኳቸው ብርሃን ያለበት አለ፣ ጨለማ ያለ አለ። እኔው እንትን ክፍሌ ስለሆነ ታውቃላችሁ፣ እኔ የሰው ቤት ስለሆነ የምሰራው እንደዚህ ሆኜ ነው የምሰራው። ያው ህይወት እንደዚህ ናት፣ እግዚአብሔር ይመስገን። በእንደዚህ ሆነ ስትሰሩ በጣም መልካም ነው። ለምን ጠንካራም ትሆናላችሁ ማለት ነው። እና እንደዚህ አድርጌ ይሄን ልላችሁ የምችለው አይመቸንም፣ ጊዜ የለንም፣ ስራ እንትን የለንም ለምትሉ ነው ማለት አብዛኞቻችሁ የሆነ ሰርተን እንትን እንኳን ይሄን ላጨማልቅ እንትን ለራሴ ደክሞኛል እንትን ልል ነው። ከራሳችሁ በላይ ማንም የላችሁም፣ እመኑኝ። እውነት ራሳችሁን ስትወዱ ነው በቃ ለሌላውም ሰው ስራ የምትሰሩት። ጽዳትም ሆነ ቅድሚያ ከራሳችሁ ካልጋችሁ ተራሳችሁ ማንጠፍ ጀምሩ ማለት ነው። ስታጸዱ ስትነሱ ከሰውነታችሁ ማለት ነው። ከራሳችሁ ስትንከባከቡ ለሌላኛውም ለምን የሆነ ደስ ይላችኋል ማለት ነው። እና ወደ መጣሁበት ስመጣ በዛውም እንደዚህ አድርጌ ክሊኒክስ ጨምሬበታለሁ። በኋላ አለማድረግም ትችላላችሁ። እንደዚህ ሲደርቅ ማለት ነው ብድግ እንዲልላችሁ ማለት ነው። እጃችሁ ላይ ፀጉር ታለ ያነሳላችኋል። ግን በራሱ ጊዜ ደርቆ እንትን ማለት ትችላላችሁ ማለት ነው። እንዳልኳችሁ የሆነ ጭቃ አብኩታችሁ አይመስልም፣ እንደዛ ነው የሚመስለው። ግን በነገራችን ላይ ይቅርታ፣ ግን እኔ አስታውሼ ነው በዛውም ልክ ማለት ነው። እንዳልኳችሁ ብርሃኑ ነው፣ ችግር የለውም ማለት ነው። ዋናው ነገር ተጠቀማችሁ እናንተ ሁሌም ተጠቀሙት። እንደዚህ ሁሉም ነገሮች በተለይ መዳፋችሁ እንደዚህ ልስልስ እንድል ህፃን ልጅ እንዲሁ በቃ ነካ ስታደርጉት አለ አይደለም፣ በነገር በቃ ደስ ነው የሚለው። ያው እኔ እጄ በጣም ነው ጣቴ በጣም ያምራል። ግን ስራ ያው እንዳልኳችሁ እኔ ምግብ ሽንኩርት፣ ድንች ሁሉን ነገር እንትን ስንል የሆነ እጃችን ጣታችን ግርድፍ ይላል ማለት ነው። እና ከ20 ደቂቃ በኋላ ነው እኔ እንደዚህ እንትን ያልኩት ማለት ነው። ብዙ አላዘገየሁትም። ለምን ስራ ላይ ስለነበርኩ የስራ ወቅት ስለነበረ ልጆች መምጫ ስለደረሰብኝ ቶሎ ነው የታጠብኩት። እናንተ ግን ምን ታደርጋላችሁ? ማታ ላይ ያው እንደዚህ አይነት ቪዲዮ ለመቅረጽ ከባድ ስለሚሆን ነው። እናንተ ምን ታደርጋላችሁ? ስራችሁን ስጨርሱ በነፃነት ማታ ላይ እረፍ ስትሉ እንደዚህ ሁሌ ማታ ማታ እንደዚህ አድርጋችሁት ማለት ነው። ከዛ በኋላ ታጥባችሁት በባዝሊን እሽት ታደርጋችሁ ሎሚ በሎሚው አብዛ ማለት ሎሚ በሎሚ በጣም በእንትኑ ፍቅፍቅ እንዳታረጉ። ለምን እጃችሁን እንትን ሲል የፈቀፈቃችሁበት ይቀላል ማለት ነው። እንትን ብላችሁ ይሄንን በማሳያችሁ የጣታችን እንትኖች ማለት ነው። ከዛ ማታ ማታ ስተጠቅማችሁ ባዝሊን ተቀብታችሁ ትኝት ስትሉት በቃ የሆነ ጠዋት ላይ የራሳችሁ እጅ ራሱ በጣም ነው የሚያምራችሁ ማለት ነው። እና ይሄን ይመስላል እንግዲህ ታጥቤዋለሁኝ። ብርሃኑ ላይ የበለጠ ላሳያችሁ እንደዚህ እስከነ ውሃው ነው እንደምታዩት ማለት ነው። ጥቁር ጥቁሩ እኔ እሱን ለማጥፋት እንትን ያሁን መዳፌም እንደምታዩት ለስላሳ ነው፣ እግዚአብሔር ይመስገን ማለት ነው። ብዙም እንትን አይልም እና እንደዚህ እኔም እንደናንተ ነው ሽንት ቤት አጥባለሁ ብዙ ነገር ግን እንደዚህ ሁልጊዜ በሳምንት በሳምንት ቢያንስ በሳምንት አንዴ ጊዜያችሁን ስጡት ለእጃችሁ። ቢያንስ ጊዜ ታላችሁ በየ3 ቀኑ፣ ጊዜ የተለላችሁ ደግሞ እንደዚህ በሳምንት አንዴ ለሰውነታችን ለእግራችንም ለፊታችንም በሳምንት አንዴ ማለት ነው። ባለችን ጊዜ በሳምንት ለራሳችን እንስጥ። ራሳችን መለስ ብለን ስናየው የሆነ መንፈሳችሁ ደስ ነው የሚላችሁ ማለት ነው። እና ይሄንን ይመስላል፣ ተጠቀሙ ትላለሁኝ። ሌላ ደግሞ አለ እንደዚህ እጄ ሻከረ ምን ላድርገው የተቆራረሰ አለ ከታች በብርቱካን እና በእንትን የሰራሁት አለ የእጅ ማለስለሻ ብዬ ከታች ማለት ነው። ወደ 7 ወር ሆኖታል። ገብታችሁ እውት፣ እሱ በጣም ቆንጆ ነው። እኔ ይሄ እንደውም ውጭ ላይ እንትን ስላልኩኝ በዛ ምክንያት ነው እንደዚህ የሆነው። ውጭ ውርጩ ምናምን እሱን እና ውርጭ ምናምን መቶኝ ስለነበረ ቢምቢዎች እንደዛ ደግሞ የኔ ሰውነት ቂል ነው አልኳቸው። በቃ ለምን የሆነ ነገር ሲነካው ያሳክከኛል፣ በዛው ጥቁር ብሎ እንደ እንትን ይቀራል ማለት ነው፣ እንደ ጠባሳ እና እሱን ለማስለቀቅ ስለሆነ ይህን የተሰራሁት እላችኋለሁ። እናንተም ሰርታችሁ ተጠቀሙ። እርግጠኛ ነኝ እንደምትወዱት አልጠራጠርም። የዛሬው ቪዲዮን አላረዘምባችሁ። እኔ ሁሌም ቪዲዮ ማርዘምም አልወድም፣ የሰው ቪዲዮም ረጅም ቪዲዮ ማየትም አልወድም ማለት ነው። እንደዛ ስለሚመስለኝ እኔ አጫጭር ነው የምሰራው። እንግዲህ አመሰግናለሁ። ሰላም ለሀገራችን ለኢትዮጵያ ይሁን። አዳዲስ መጪዎች ታላችሁ subscribe አድርጉ፣ እንዲሁም ነባሮች like እያደረጋችሁ በሌላ ቪዲዮ እስከምንገናኝ ድረስ ቻው። መልካም ጊዜ፣ መልካም ቆይታ። አመሰግናለሁ። እወዳችኋለሁ፣ አከብራችኋለሁ።